ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አበይት መረጃዎችን ወደ እናንተ ማቅረብ እንጀምራለን። እስከ ፍጻሜው አብራችሁን ቆዩ። ቋሚ ሲኖዶስ ሰላማዊና ሕጋዊ በሆነ መንገድ የቤተ ክርስቲያንን መብት ለማስከበር እሰራለሁ ሲል አስታወቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ የመስቀል አደባባይ፣ የጃን ሜዳና ሌሎች የቤተ ክርስቲያን ይዞታዎች ጉዳይን በተመለከተ ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር ለመነጋገር ይዞት በነበረው ቀጠሮ ዙሪያ ባካሄደው ስብሰባ ከከተማ አስተዳደሩ ጋር የሚደረገው ውይይት ቋሚ ሲኖዶስ በሚያስቀምጠው አቅጣጫና ጊዜ ቀጠሮ መሰረት በተለዋጭ ቀጠሮ እንደሚካሄድ ይፋ አድርጓል። ቅዱስ ሲኖዶስ ከሚቀጥለው ቀጠሮ ጀምሮ ሕጋዊና ሰላማዊ በሆነ መንገድ የቤተ ክርስቲያኒቱ ጥያቄ ሕጋዊ ምላሽ እስከሚያገኝ ድረስ የሚደረገውን ጥረት አጠናክሮ ይቀጥላል ያለ ሲሆን፣ በሌላ በኩል የአዲስ አበባ ከተማ አስተዳደር በበኩሉም ትላንትና የመስቀል አደባባይን አስመልክቶም የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጋር ለመወያየት ቀጠሮ ይዞ እንደነበረ አስታውሷል። የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ለመወያየትና አብሮ ለመስራት በማንኛውም ሁኔታና ሰዓት ዝግጁ መሆኑንም ይፋ አድርጓል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ ባለስልጣናት በቦረና ዞን ያቤሎ ወረዳ በድርቅ የተጎዱ አካባቢዎችን እየጎበኙ መሆኑ ታውቋል። ጠቅላይ ሚኒስትር ጽሕፈት ቤት ይፋ እንዳደረገው ጉብኝቱ በድርቅ የተጎዱ ማህበረሰቦችን ችግሮች በጥልቀት ለመገምገም ያለመ እንደሆነ አስታውቋል። ጠቅላይ ሚኒስትር ጽሕፈት ቤት የዝናብ ውሃ እጥረት መከሰቱም፣ የእንስሳት መኖ እጥረትና የውሃ አቅርቦት ውስንነትን ጨምሮ በርካታ ፈታኝ ሁኔታዎች በዞኑ መከሰታቸውንም አስታውቋል። የዓለም አቀፍ ቀይ መስቀል ኮሚቴ በዚህ ሳምንት ሁለት በረራዎችን ከአዲስ አበባ ወደ መቀለ በማድረግ የሕክምና ቁሳቁሶችን ማጓጓዙን አስታውቋል። ባለፈው ሳምንት በአምስት በረራዎች እጅግ አስፈላጊ የሕክምና ቁሳቁሶችን ወደ ትግራይ ክልል መቀለ ማጓጓዙንና ማከፋፈሉን ይፋ ያደረገው የዓለም አቀፍ ቀይ መስቀል ኮሚቴ በዚህ ሳምንት ከኢፌዴሪ ጤና ሚኒስቴርና ከቀይ መስቀል የቀረቡ መድኃኒቶችና ሌሎች የሕክምና አቅርቦቶችን በመያዝ ሁለት ተጨማሪ በረራዎችን ወደ ትግራይ ክልል መደረጋቸውም ተገልጿል። በቀጣይ ቀናትና ሳምንታትም ተመሳሳይ በረራዎች ወደ ትግራይ ክልል መቀለ ከተማ እንደሚደረጉ የሚጠበቅ ሲሆን፣ የዓለም አቀፍ ቀይ መስቀል ኮሚቴ ላለፉት ወራት የሕክምና አቅርቦት ማድረግ እንዳልቻለ ገልጾ አሁን እየተደረጉ ያሉት እጅግ በጣም አስቸኳይ ለሰዎች ሕይወት አድን የሚሆኑ አቅርቦቶች እንደሆኑም ገልጿል። መንግስት ትንኮሳ በሚፈጽሙ የህወሓት ኃይሎች ላይ እርምጃ እየወሰደ መሆኑን አስታውቋል። ህወሓት ትንኮሳ በሚያደርግባቸው አካባቢዎች እርምጃ እየወሰድን እንገኛለን ያለው መንግስት ወደ ትግራይ ክልል አልገባም ብሎም ጦርነቱን ማቆሙን አስታውሶም ነገር ግን በህወሓት በኩል ትንኮሳዎች አሉ። ትንኮሳዎች በሚደረጉባቸው በእነዚህ አካባቢዎች ላይ እርምጃ እየወሰድን እንገኛለን ሲሉም የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉም መናገራቸውን ከዘገባዎች ተመልክተናል። የኢትዮጵያ ሰብአዊ መብቶች ኮሚሽን 14 የከረዩ ሚቼሌ ገዳ አባላት በመንግስት ኃይሎች መገደላቸውን ይፋ አደረገ። ኢሰመኮ 14 የከረዩ የሚችሌ ገዳ አባላት በመንግስት የጸጥታ ኃይሎች ከተያዙ በኋላ በጥይት መገደላቸውን ይፋ አድርጓል። ኢሰመኮ በኦሮሚያ ክልል በምስራቅ ሸዋ ዞን ፈንታሌ ወረዳ በህዳር ወር የተፈጸመውን ጥቃት ከታህሳስ 7 እስከ 12 2014 ድረስ ያካሄደውን የምርመራ ውጤት ይፋ ያደረገ ሲሆን፣ በዚሁ መግለጫ ወቅትም 14 የከረዩ ሚችሌ ገዳ አባላት በህዳር 22 ቀን 2014 ዓ.ም በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስደውና የጸጥታና የአካባቢ አስተዳደር ሰዎች ባሉበት ጭካኔ በተሞላበት ሁኔታ በጥይት ተመተው መገደላቸውን ይፋ አድርጓል። ኢሰመኮ የተፈጸመው ግድያ ከህግ ውጭና አሳማኝ ባልሆነ ሁኔታ የተፈጸመ ነውም ብሎታል። ኢትዮጵያውያን ለሰላምና ለእውነተኛ እርቅ መንገድ ያመቻቹ ሲሉ የኬንያው ፕሬዝዳንት ኡሁሩ ኬንያታ ጥሪ ማቅረባቸው ተሰምቷል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ኢትዮጵያውያን ሰላምን ተቀብለው ለእውነተኛ እርቅ መንገድ እንዲጠርጉ ጥሪ ማቅረባቸው የተሰማ ሲሆን፣ ፕሬዝዳንቱ በኢትዮጵያ እየተካሄደ ባለው ግጭት ውስጥ የሚሳተፉ አካላት ሁሉም ጦርነቱን እንዲያቆሙም ተማጽነዋል። ፕሬዝዳንት ኡሁሩ ኬንያታ የኢትዮጵያን ወቅታዊ ሁኔታ በማስመልከት ትላንት ማምሻውን መግለጫ ያወጡ ሲሆን፣ ኬንያ ተኩስ ማቆም ለመደራደር መንገድ ማመቻቸት በሚሉ ጉዳዮች ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ያቀረቡትን ጥሪ እንደምትጋራም አስታውቋል። የቀጠለው ግጭት የኢትዮጵያን ሕዝብ እየዘረፈና የዚህ ታላቅ ሕዝብ ባህልና ስልጣኔ ውስጥ ያለውን ክብር እያሳጣ ነው ሲሉ የተናገሩም ሲሆን፣ አስተማማኝ ሰላም የሚሰፍነውና የተረጋጋች ኢትዮጵያ እውን የምትሆነው ሁሉም የኢትዮጵያ አካላት ዘላቂ በሆነና በሁሉም የኢትዮጵያ ሕዝቦች ዘንድ ተቀባይነት ባለው መንገድ ፈተናዎችን ማለፍ ሲችሉ ብቻ ነው ሲሉም ተደምጠዋል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አበይት መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።